ሰላም ሰላም፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ ይድረሳችሁ በያላችሁበት። ዛሬ ከእግዚአብሔር ሐሳብ ላካፍላችሁ አስቤያለሁ። ይህም የሚገኘው መጽሐፈ ትንቢተ ሀባኩክ፣ ዕንባቆም ማለት ነው። በእኛ ዕንባቆም ምዕራፍ 2 ቁጥር 4 ላይ እነሆ ነፍሱ ኮርታለች፣ በውስጡ ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል ይላል። ምንድን ነው የሚለው እዚህ ላይ? እጅግ በጣም ጠቃሚ ሐሳብ ነው ይሄ ጥቅስ ይዞት ያለው። ይህም ደግሞ ምንድን ነው? አንድ ሰው፣ ሁለት ሰዎችን ነው ይዞ ቀርቦ የምናየው። ሁለት ሰዎችን በዚህ ሐሳብ ላይ እናያለን። አንደኛው ሰው ልቡ፣ ነፍሱ እንትን ያለች፣ ነፍሱ የኮራች፣ ነፍሱ ሁሉ ነገር አለኝ የምትል፣ በኩራት ከፍ ከፍ ያለ ነፍስ ያለው አለ። ሌላው ደግሞ በአንጻሩ ደግሞ በእምነት የሚኖር አለ። በሁለት ይከፍላቸዋል ሰዎችን ማለት ነው። ስለዚህ የትኛው ነው መሆን የምንፈልገው? ምንድን ነውስ? የትኛውስ ነው ጠቀሜታው፣ ከፍተኛ ጠቀሜታ ያለው፣ long lasting ወይም ደግሞ ዘላለማዊ ጠቀሜታ ያለው የትኛው ነው ብለን ብንጠይቅ በጣም አስፈላጊ ጥያቄ ሊሆን ይችላል ብዬ አምናለሁ። ይህ የህይወት ጉዳይ ነው። ይህ ነገ የሚያልፍ ወይም የፖለቲካ ወይም የማህበራዊ ወይም ደግሞ የማንኛውም የሰው ልጆች ግንኙነት ጉዳይ አይደለም። ይህ የዘላለም ህይወት፣ ይህ የነፍስ ጉዳይ ነው። የነፍስ ጉዳይ ነው እና ይህንን ላካፍላችሁ የፈለግኩት እንግዲህ እንደምታውቁት ዕንባቆም ምዕራፍ ላይ በጣም እንትን ያለ ነው። ከእግዚአብሔር ጋር ትግል የሚያደርግ ነው። ምዕራፍ ላይ በጥያቄ የተሞላ ነው። የዕንባቆም ምዕራፍ 1ን ሄዳችሁ ካነበባችሁት በጣም ውስጡ ተናውጦ ከእግዚአብሔር ጋር ትግል እያደረገ ነው ያለ። ኃጢአተኛ ነግሷል፣ ሕግ ይጠማል፣ አንተም እንትን አትልም፣ ክፉውን አታጠፋውም። ለምንድን ነው ቅን ነገር ማያሸንፈው? ለምን ኃጢአተኛው ጻድቁን ለምን ይውጠዋል? አንተ እንዴት ዝም ትላለህ? ሲል ከቆየ በኋላ ወደ ዕንባቆም 2 ላይ ስንመጣ በመጠበቂያዬ ላይ ቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝም ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ። ቁጥር 2 ላይ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው አለ። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜ ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም ካለው በኋላ ነው የእግዚአብሔርን የክርስቶስን እንትን እግዚአብሔር ለዕንባቆም ካሳየው በኋላ ዕንባቆም ቀዘቀዘ ቀዘቀዘ፣ እንደ ውሃ እንደ እንትን በቃ በጣም ይዘል የነበረው፣ በጣም በዓለም ይጨነቅ የነበረው አንዴ ከሰመ፣ እንትኑ የሚያሰቃየው ነገር ወደቀ። አይ እንዲያ ከሆነ በመጠበቂያ ላይ ነው መሆን አለ። አልከራከርም፣ አልጨቃጨቅም፣ በዓለም ይሄ ሆነ ያ ሆነ ይሄ ሆነ ሳይሆን በመጠበቂያ ላይ ሆናለሁ። አንተም መጥተህ እግዚአብሔርም መጥቶ እኔን የሚጠይቀኝን መልስ ነው የምፈልገው፣ መልስ ነው የምፈልገው እንጂ ከእንግዲህ በኋላ ለእግዚአብሔር የሚያስፈልገውን መልስ፣ ከእኔ ዘንድ የሚጠበቅብኝን መልስ እሱ በሚጠይቀኝ ጊዜ ያኔ በፊቱ ስቆም ለማቀርበው መልስ ለራሴ እንትን ልስብ አለና ወደ አእምሮ ተመለሰ። ወደ አእምሮ ሲመለስ እግዚአብሔር ደግሞ ክርስቶስን አሳየው። ይመጣል፣ አይዘገይም፣ መድኃኒት ይመጣል። በዘፍጥረት ምዕራፍ 3:15 ላይ እግዚአብሔር ቃል የገባው መድኃኒት የሆነው ተስፋ የሆነው ይመጣል። ጻፍ፣ ስለሱ ጻፍና ግለጥ፣ ለሰዎች ሁሉ ንገር። ስለ ዓለም አትጨነቅ፣ ስለሚሆነው፣ ስለዚህ፣ ስለ ሃይማኖት፣ ስለ ጻድቁ፣ ስለምኑ ምኑ አንተ አትጨነቅ። ጻፍ፣ ግለጥና አስቀምጥ። ለሚያነበው ሁሉ እንትን በል። የመጻፍ ችሎታ አለ፣ ተምረሃል፣ ተምረሃል። ስለዚህ በዛ እንትን ባልከው ጻፈው፣ በሰሌዳ ላይ አድርገው፣ ሁሉ ያንብበው ስለሚመጣው ስለሚገለጠው። አይዘገይም። ይዘገያል እያላችሁ ነው። ይዘገያል እያላችሁ ነው። በኢሳይያስ የተነገረው እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። አይዘገይም፣ አይዘገይም፣ ይመጣል። አንተ ግን ታገሰው። ስለዚህ አንተ ጻፍ፣ ግለጥ አለው። መጻፍና መግለጥ ሲጀምር ደግሞ በራለት። ምን አለ እዛ? ኦ፣ ነፍሱ የኮራችን አየ። ሁለት ሰዎችን አየ። አንደኛ ነፍሱ የኮራች፣ እንዲያውም አማርኛው በትክክለኛው እንትን ያለው አይመስለኝም። ከዕብራይስጡ ጋር እንትን ስለው የ16 11ዱን King James ን አነባለሁ። ምዕራፍ 2 ቁጥር 4 ላይ "Behold" እነሆ፣ ልክ ነው። "His soul which is lifted up is not upright in him." ነፍሱ ወደ ላይ lifted up የሆነች፣ ወደ ላይ የወጣ፣ ነፍሱ ወደ ላይ የወጣች አለ አለ እግዚአብሔር። ምን አለ? ነፍሱ ወደ ላይ ከፍ ከፍ ያለ ሰው አለ። ያች ነፍስ ግን ቅን አይደለችም። ያች ነፍስ ግን ጻድቅ አይደለችም። But ነገር ግን the just shall live by his faith፣ ጻድቅ ግን በእምነቱ በሕይወት ይኖራል። እምነት ከምን ይመጣል? የት ነው የሚመጣው እምነት ወገኖች? የት ነው የሚመጣው? የእምነት መነሻው የት ነው? የእምነት ምንጩ የት ነው? በተራራ፣ በገደል፣ በሃይማኖት፣ በእንትን፣ በሸለቆ፣ በየት ነው የሚመጣው? እምነት የት ነው የምናገኘው? እምነት ከመስማት ነው። መስማት ነው። መስማትም ከእግዚአብሔር ቃል ነው። የት ነው የእምነት ምንጩ? የእግዚአብሔር ቃል ነው። ያም እምነት ወደ እኛ የሚመጣ የሚያነሳሳን ነው፣ የሚያቆመን ነው፣ ከፍ አድርጎ የሚያቆም ነው። የእግዚአብሔር ቃል የሚያቆም ቃል ነው። የእግዚአብሔር ቃል ከወደቀበት ብድግ አድርጎ የሚያቆም፣ በእግሩ ላይ የሚያቆም ቃል ነው። የሕይወት ቃል ነው። እኛ በሃይማኖት አይደለም፣ በተረት ተረት አይደለም፣ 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 አይደለም ወገኖች። ሕዝቅኤል ምዕራፍ 2 ላይ እንዲህ የሚል እናገኛለን። ሕዝቅኤል እንዲያው በአማርኛው፣ ወደ አማርኛው ልውሰደው፣ ግሪኩና ዕብራይስጡን። ሕዝቅኤል ምዕራፍ 2 ላይ እናገኛለን የእግዚአብሔርን ቃል ኃይልና ብርታት በምዕራፍ 2 እንደዚህ የሚል እናገኛለን። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ አለ። ምን አለ? እርሱም የሰው ልጅ ሆይ በእርግጥ በእግርህ ቁም፣ እኔ እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። ሃሌሉያ። ስለዚህ ይህ ካህን ነው፣ የካህን ልጅ ነው፣ ካህን ነው። ነገር ግን አልቆምም ነበር በእግዚአብሔር ፊት፣ የወደቀ ነበር። ሕዝቅኤል የወደቀ ነበር በሚጠራበት ጊዜ። እግዚአብሔርም እናገርሃለሁ ቁም አለው። እንዴ ቁሙ አይደለ እንዴ? በእግር የለው በምድራዊማ አዎ ይሄዳል። ነገር ግን መንፈሳዊ እንትኑ ሽባ ነው፣ ወድቆ ነው የነበረው። ስለዚህ ሲናገረው የሕይወት ቃል ወደ ጆሮ ሲመጣ አነቃው፣ ቀሰቀሰው፣ ቀሰቀሰው። በሁለት እግሩ አቆመው። በቆመ ጊዜ በትክክል የእግዚአብሔርን ቃል መስማት ጀመረ። ይህ ቃል ነው በሕይወት የሚያኖረው። ያቆማል፣ በሕይወት ያኖራል፣ ያራምዳል።
ይሄ ነው ዛሬ ብዙ ሰው ያጣው። ጊዜ ያላችሁ መጽሐፍ ቅዱስን ለማንበብ ወገኖች፣ እግዚአብሔር ጋር ቃል ለሰማይ ቃል ለምድር፣ ያንተን ቃል አጠናለሁ፣ ጥበብህን እሻለሁ፣ እፈልጋለሁ። የት ናት እህቴ? የት ናት ጥበብ? የት ናት? የት ናት ብላችሁ ከጥበብ ጥበብ እንትን ትላላችሁ፣ ታንኳኳላችሁ። የሚፈልግ ያገኛል፣ የሚያንኳኳ በርን የሚያንኳኳ ይከፈትለታል። ስለ ምንድን ነው ጌታ የሚናገረው እንዲያ ሲል? ምክንያቱም ጥበብን ነው የሚፈልገው። ምድራዊውማ ምን አለ? ባንፈልገውም ሳንበላ አናድርም፣ ሳንጠጣ አናድርም። ያ የሰማዩን ነገር ነው የምናንኳኳው። የጥበብን ነገር ነው፣ የእውቀትን ነገር ነው፣ የሚያድነንን ነገር ነው፣ የሚጠግነንን ነገር ነው፣ የሚለውጠንን ነገር ነው። ስለዚህ ተነሱ፣ በርቱ። ጻድቅ ግን በእምነቱ በሕይወት ይኖራል። በእምነት በሕይወት ለመኖር ከፈለጋችሁ የእግዚአብሔር ቃልና የእግዚአብሔር መንፈስ ያስፈልጋል። ይህ ነው የሚያስፈልገን። ቃሉና መንፈሱ ያስፈልገናል። ተጠማን ማለት አለብን። እናነብና ጌታ ሆይ አስተምረኝ፣ ቀይረኝ፣ ለውጠኝ፣ ምራኝ፣ አብ አባ ብለን የምንጮህበትን መንፈስ ተሰጠን። እግዚአብሔር ሰጥቶን። እግዚአብሔር እኮ ሁሉን ነው የሰጠን። የእግዚአብሔር መንፈስ ነው። ልጁን ሰጠ እግዚአብሔር፣ መንፈሱን ሰጠ፣ ቃሉን ሰጠ። ያ ምንም እንትን የምንከፍለው ነገር የለም። እግዚአብሔር ይህን አደረገ። ስለዚህ ወገኖች እግዚአብሔርን ፈልጉ። ይህ ዘመን በተለይም የድርቀት ዘመን ነው፣ የመከራ ዘመን ነው። ሰው ሁሉ ዝም ብሎ በክርክርና በእንትን የሚጯጯህበት ዘመን ነው። ልክ ዕንባቆም ምዕራፍ 1ን አንብቡት። እንደ ዕንባቆም እንደዛ አትሁኑ፣ አትሁኑ። ተመልከቱታን። እንዴ ምን ነው ምን ነው ይሄ ምን ሆነ ያ ምን ሆነ ይሄ ምን፣ ረጋ በሉ፣ ረጋ ረጋ በይ፣ ረጋ ረጋ ረጋ። እስራኤል ያላችሁ ይገባችኋል። ረጋ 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 ማለት ያው ነው። በአማርኛ በዕብራይስጥም ተጠጋጊ ነው። እግዚአብሔር ስሙ የተባረከ። ስለዚህ እግዚአብሔርን እንፈልግ፣ ጽድቅን እንፈልግ። ጽድቃችን የእግዚአብሔር ልጅ ኢየሱስ ነው። ኃይላችን፣ ጉልበታችን፣ ብርታታችን የእግዚአብሔር ልጅ ኢየሱስ ነው። ስለዚህ እሱን ፈልጉ፣ እሱን ተጠጉ እና በዚህ ላይ ጨርሳለሁ። የጥያቄና መልስ በዩቱብ ላይ ያለው የብርሃን ልጆች አገልግሎት ኑ ተማሩ፣ ኑ ጠይቁ፣ ኑ እንማማር፣ ኑ በተለይ በሳውዲ፣ በኩዌት፣ በባህሬን፣ በፓኪስታን፣ በተለይ በፓኪስታን በብዛት ነበሩ። አበሻ የሌለበት ሀገር የለም። በጣም ይገርመኛል። ስለዚህ ባላችሁበት በእስራኤል ያላችሁ ኑ፣ ኢትዮጵያውያን ኑ ተማሩ፣ እንማማር፣ የእግዚአብሔርን ቃል እንመርምር። ከእግዚአብሔር ቃል የእኔ ዓላማዬ በሕይወት እያለሁ አንድ ነው፣ የእግዚአብሔርን ቃል ማወቅና ለእናት ለአባት፣ ለእህት፣ ለወንድሞቼ ማሳወቅ። ይሄ ነው የእግዚአብሔርን ቃል መረዳት ማወቅ፣ በኦሪጂናሉም በምኑም በሁሉም ለመረዳት ለማወቅ ሁልጊዜ መጠማት። አላወቅኩትም ገና ለማወቅ ብዙ እንትን አለ። ስለዚህ ከባድ የሆኑ ቀደም እንደምታውቁት ምሳሌ 31፣ ምሳሌ 30፣ ዘፍጥረት ምዕራፍ 6፣ ነፍሌም በምድር ላይ እንደዚህ እንደዚህ የቀደሙትን አሁን በቋንቋውም በበለጠ የምንማረው አውሬው ዳንኤል 7፣ ዳንኤል ራእይ፣ እነዚህ የተለያዩ እንትኖች የመጽሐፍ ቅዱስ ክፍሎችን ጠለቅ አድርገን የምናጠናበት፣ ከእግዚአብሔር ቃል የምንበላበት፣ በእግዚአብሔር ቃል የምንጎለምስበት፣ የምንጠነክርበት ነው። እውቀት ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። እኔ አይደለም ያልኩት፣ እግዚአብሔር ነው ያለው። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። ስለዚህ እውቀት መሰረታችን ነው። ክርስትና ማወቅ ነው። እንወቅ እናውቅም ዘንድ እግዚአብሔርን እንከተል ይላል መጽሐፈ ሆሴዕ ምዕራፍ 6። ስለዚህ እንፈልግ፣ ከሃይማኖት በሽተኝነት እንውጣ፣ ከጴንጤ፣ ከዚህ ከኦርቶዶክስ፣ ከምንድን ከምናምን እግዚአብሔር ሃይማኖት አይደለም። እግዚአብሔር ኃይል ነው። እግዚአብሔር ብርታት ነው። እግዚአብሔር ራሱ አባት ነው። አባት ነው። ክርስቶስ መድኃኒታችን ነው። ክርስቶስ ጓደኛችን ነው። ክርስቶስ የማይጥለን፣ ደግፎ ሁልጊዜ እስከ መጨረሻው ድረስ ይዞን የሚያልፍ የሚወጣ ኃያል ተዋጊ ጌታችን፣ አባታችን፣ እህታችን፣ ወንድማችን ወደ ጌታ ኢየሱስ። ስለዚህ ወደ እርሱም በእርሱ እውቀት ተሞሉ። ሌላውን ሁሉ ይቅለጥ ይጥፋ። እናንተም በመጠበቂያ ላይ ቆማለሁ የምትሉበት ጊዜ ይምጣ። በፊቱ በምቆምበት ጊዜ ምን አረግክ ልጄ ሲልህ፣ ምን አደረግሽ ሲልሽ መልስ ያስፈልጋል። በጌታ ፊት መልስ የምትሰጭበት ደግሞ ስትማሪ ከሱ፣ መልሱንም ከሱ ስታገኝ፣ ፈተናው ከሱ ይመጣል፣ ጥያቄና መልሱም ከሱ ይመጣል፣ ከክርስቶስ። ሁሉም ነገር በእርሱ። ስለዚህ ሰፋ አድርገን በተለይም በጣም የምወደውን በጣም በጣም አስገራሚ የሆነውን መጽሐፈ ኢዮብን እናጠናለን፣ ወደፊት እናያለን። ስለዚህ ጥያቄዎቻችሁንም ጠይቁ። በቲክቶክም በተለያየም ሁኔታ ወደፊት ያለውን ለመጠቀም ጥረት እናደርጋለን። ለአሁኑ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እላለሁ። Bye፣ ደህና ሁኑልኝ።